من أسباب عذاب القبر ከቀብር ቅጣት ስበቦች ውስጥ
عدم الاستتار من البول ሽንት ቤት ሲወጡ አለመሰተር ነው አንደኛው። ሁለተኛው ደግሞ النميمة ሐሜት፣ ሰዎችን ማማት፣ ከአንዱ ወደ አንዱ ወሬ ማቀበል ነው። عن ابن عباس رضي الله عنهما قال ከዓብደላህ ብን ዓባስ አላህ መልካም ስራቸውን ይውደድላቸውና እንዲህ ይላሉ። مر النبي صلى الله عليه وسلم ነቢዩ ሙሐመድ صلى الله عليه وسلم እኮ አለፉ፣ بقبرين በሁለት ቀብሮች አለፉ። فقال ከዛም እንዲህ አሉ፣ إنهما ليعذبان እነሱ እኮ እየተቀጡ ነው አሉ፣ ቀብር ውስጥ ያሉትን በማስመልከት። وما يعذبان في كبير ነገር ግን የሚቀጡበት ነገር ከባድ አልነበረም፣ ሊሰሩት የሚችሉት የሆነ ነበር። ثم قال ከዛም ምን አሉ? بلى በእርግጥም ከባድ ነው። አንደኛው እኮ فكان يسعى بالنميمة ወሬን ያዋስድ ነበር፣ ከአንዱ ወደ አንዱ ወሬን ያቀባብል ነበር። وأما الآخر ሌላኛው ደግሞ فكان لا يستتر من البول ከሽንት ቤት እኮ አይሰተርም አይደበቅም፣ በግልጽ ያደርገው ነበር። ثم أخذ عودا رطبا እርጥብ የሆነን ቅጠል ያዙና ከዛም በኋላ فكسره باثنتين በሁለት ቆረጡትና ثم غرز كل واحد منهما አንዱን ለአንዱ ቀብር ሌላኛውን ደግሞ ለአንዱ ቀብር ተከሏቸው እነዛን ሁለቱን على قبرين በሁለቱም ቀብሮች ላይ እነዛን ተከሉና ثم قال ከዛም እንዲህ አሉ፣ لعله يخفف عنهما ምናልባትም በዚህ ቅጠል የተነሳ ከነሱ ቅጣታቸው ዝቅ እንዲልላቸው እንዲበርድላቸው ተፈልጎ ነው። ما لم ييبسا እነዚህ ሁለቱ የተተከሉት እስካልደረቁ ድረስ በማለት ነቢ ሙሐመድ صلى الله عليه وسلم ተናገሩ። رواه البخاري ومسلم ቡኻሪና ሙስሊም አውርተውታል። ويقول النبي صلى الله عليه وسلم ነቢዩ ሙሐመድ صلى الله عليه وسلم እንዲህ ይላሉ፣ لا يدخل الجنة نمام ወሬ አመላላሽ የሆነ ሰው ጀነት በፍጹም አይገባም በማለት ነቢ ሙሐመድ صلى الله عليه وسلم ተናግረዋል። عن أنس رضي الله عنه ከአነስ እብኑ ማሊክ አላህ መልካም ስራውን ይውደድለትና عن النبي صلى الله عليه وسلم قال ከነቢዩ صلى الله عليه وسلم ተይዞ ተወራ እንዲህ አሉ ነቢ ሙሐመድ صلى الله عليه وسلم تنزهوا من البول ከበውል ከሽንታችሁ እኮ ተጽዳዱ ተጥራሩ። فإن عامة عذاب القبر አብዛኛዎች እኮ የቀብር ቅጣት የሚደርስባቸው የሚያጋጥማቸው منه ከዚሁ ከበውል ከሽንት ቤት መጽዳዳት ጋር የተያያዘ ነው ይላሉ ነቢዩ ሙሐመድ صلى الله عليه وسلم። نعم ሁለት ነገሮች ቀብር ላይ ቅጣት የሚያስመጡ መሆናቸውን ልናውቅ ይገባል። አንደኛው النميمة بين الناس በሁለት ሰዎች መካከል ላይ ወሬን ማመላለስ፣ ይህ የቀብር ቅጣትን ያመጣል። ሁለተኛው ደግሞ عدم الاستتار من البول በሽንት ቤት ሰዓት አለመሰተርና አለመደበቅ የቀብርን ቅጣት ያመጣል። والسلام عليكم ورحمة الله وبركاته።